ካቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሠረት ጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ።
መስራት የእግዚአብሔርን መንግስት መውረስ አይችልም። ለምን? የእግዚአብሔር ቃል ይናገራል እንደዚህ ብሎ፣ ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ። ይህ ቃል በጣም ደስ ይለኛል። ምክንያቱም አንዳንድ ጊዜ አንዳንድ ሰዎች በጣም ከፍተኛ ቦታ ላይ ያስቀምጧቸዋል። እንደውም አምላክ ደረጃ አምላክ ጥግ የሚያደርሷቸው ሰዎች አሉ። ማለት ሰውነታቸውን ክደው እንደኔና እንደናንተ ደካማ መሆናቸውን ረስተው ብዙ ጊዜ እነዛን ሰዎች በቃ አምላክ አጠገብ የሚያስቀምጧቸው አሉ። በቃ ማለት አሁን እኔና እናንተ በክርስቶስ የእግዚአብሔር ልጆች ሆናል ያንን ማለቴ ሳይሆን፣ ነገር ግን እንደው ራሱ የአምላክነትም ደረጃ የሚያደርሷቸው አሉ። ነገር ግን ይሄ ቃል ይላል፣ ይህም የሕግን ስራ በመስራት ምንድን ነው? የሕግን ስራ በመስራት ስጋ የለበሰ ሁሉ፣ ስጋ የለበሰ ሁሉ። ይሄ ጌታ ኢየሱስን አጠቃልል፣ እሱ አምላክም ነው ሰውም ነው። ከዚያ ውጭ ግን ማንም ሰው ስጋ የለበሰ ሁሉ፣ ከአዳምና ከሔዋን የተወለደ የመጣ ሁሉ በእርሱ ፊት ስለማይጸድቅ ነው። ማንም ሰው ስጋን የለበሰ ሁሉ በሕግ ስራ ሊጸድቅ አይችልም። ይሄ የእግዚአብሔር ቃል እውነት ነው ወገኖች። ማንም ወደዚህም ወደዛም ሊያደርገው አይችልም። አንዳንድ ሰዎች ምንም ኃጢአት የለባቸውም ብለው አፋቸው ሞልተው የሚናገሩ ሰዎች አሉ። ውሸት ነው ወገኖች። እግዚአብሔር አይዋሽም። ነቢያቶች በእግዚአብሔር መንፈስ ተነድተው የጻፉት ቃል አይዋሽም። ሐዋርያቶች ያስተማሩት ከክርስቶስ ኢየሱስ የተቀበሉትን ያስተላለፉትን አይዋሹም። ማንም ሰው ስጋ የለበሰ ሁሉ ወንድ ይሁን ሴት፣ ከዚህ ይሁን ከዚያ፣ አይሁዳዊ ይሁን አሕዛብ፣ ማንም ሰው የሕግን ስራ በመስራት አይጸድቅም ይላል። ኃጢአት በሕግ ይታወቃልና። አሁን ግን ይላል፣ አዎ ሰው በሕግ ስራ መጽደቅ አይችልም። ነገር ግን አሁን እግዚአብሔር ሰው የሚጸድቅበትን የዘላለም ሕይወት የሚያገኝበትን መንገድ እግዚአብሔር አዘጋጅቷል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ፣ ተመልከቱ፣ የማን ጽድቅ ነው የሚለው? የእግዚአብሔር ጽድቅ፣ የሰው ጽድቅ አይደለም። የሐዋርያቶች ጽድቅ አይደለም። የነቢያቶች ጽድቅ አይደለም። የነ አብርሃም ጽድቅ አይደለም። የነ ሙሴ ጽድቅ አይደለም። የዮሴፍ ጽድቅ አይደለም። ወይም የዛ የዚህ ጽድቅ አይደለም። የእግዚአብሔር ጽድቅ ያለ ሕግ ተገልጿል ይላል። አሁን ሰው በራሱ መጽደቅ ስለማይችል እግዚአብሔር የራሱን ጽድቅ በሕግ ስራ ሳይሆን በሰዎች ስራ ሳይሆን የራሱን ጽድቅ እግዚአብሔር ገልጧል፣ አዘጋጅቷል። ሰው የሚጸድቀው ይህንን የእግዚአብሔርን ጽድቅ በእምነት በመቀበል ነው። ይሄ የእግዚአብሔር ጽድቅ የመጣው ደግሞ በጌታችን በኢየሱስ ክርስቶስ ስለእኔና ስለ እናንተ በመስቀል ላይ በተሰቀለው፣ ደሙን ባፈሰሰው፣ በታላቅ መከራ ውስጥ በታላቅ ጣር ውስጥ ጭንቀት ውስጥ ሆኖ ወደ አባቱ እየጮኸ አባቴ አባቴ ለምን ተውከኝ እስከሚል ድረስ አምላካችንና ጌታችን እግዚአብሔር አብ ዝም ብሎ ስለ ኃጢአታችን ለመክፈል ብሎ እግዚአብሔር በዚያ መንገድ ነው ይህንን ጽድቅ ለሰው ልጆች እግዚአብሔር የሰጠው። ከዚያ ውጭ ግን በሕግ ስራ ማንም ሊጸድቅ አይችልም። ይሄ ሰው ግን ማለት አሁን ወደ ክርስቶስ ኢየሱስ የመጣው እኔ በሕግ ስራ መጽደቅ ነው የምፈልገው፣ ምን ልስራ ነው የሚለው ክርስቶስ ኢየሱስን የሚጠይቀው። ነገር ግን ወገኖቼ ይሄ ሰው ብቻ አይደለም፣ ዛሬም በዚህ ዘመን ሰዎች በራሳቸው ጥረት፣ በራሳቸው ድካም፣ በራሳቸው መውጣትና መውረድ የእግዚአብሔርን ጽድቅ የራሳቸው ለማድረግ ወይም የዘላለም ሕይወት ለመውረስ የሚፈልጉ ሰዎች አሉ። ወገኖቼ እግዚአብሔር 100 ዓመት አይደለም 1000 ዓመት ቢሰጠን 10,000 ዓመት እንኳን ቢሰጠን እኔና እናንተ የእግዚአብሔርን ጽድቅ ልንሰራ አንችልም። በቃ አለቀ። ምክንያቱም እኔና እናንተ በኃጢአት ተበክለን የተወለድን ሰዎች ነን። ከዚያም በኋላ ምናልባት ሕግጋትን እንኳን ብንጠብቅ ከላይ ከላይ ያለው ማለት ነው፣ ስነ ስርዓትን ጠባቂዎች እንኳን ብንሆን ውስጣችን ግን የረከሰ ነው። ወገኖቼ አንድ ነገር የምታዩት ከላይ ብቻ አይደለም፣ ከውስጥም ጭምር ነው። ወርቅ የሚመስል ነገር የተቀባ ቆርቆሮ ፍቃችሁ ስትመለከቱ ወርቅ ካልሆነ ቆርቆሮ ከሆነ ያንን እናንተ ወርቅ አትሉትም። ልክ እንደዛ ነው። ከላይ ከላይ እኔና እናንተ የተለያየ ስርዓቶችን ወጎችን ጠብቀን ጻድቅ ነን ልንል እንችላለን። ውስጣችን ግን ሲመረመር በእግዚአብሔር ሚዛን ሐሳባችን ሲታይ ግን ሐሳባችን የረከሰ ነው። የእግዚአብሔር ቃል እንደሚናገር ሰው ሁሉ ኃጢአተኛ ነው፣ በደለኛ ነው። በሐሳባችን ኃጢአተኞች ነን፣ በድርጊታችንም ኃጢአተኞች ነን። ስለዚህ ያ ኃጢአታችን ደግሞ እንድንኮነን እኔና እናንተ ያስፈርድብናል። ነገር ግን እግዚአብሔር ልጁን ኢየሱስ ክርስቶስን በመላክ ከኃጢአታችን እግዚአብሔር ለዘላለም ተቤዥቶናል። የእግዚአብሔር ስም የተባረከ ይሁን። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ ይሆን። ጌታ ስሙ ይባረክ። ወገኖቼ በዚህ ዓለም ላይ partiality አለ። ለነሱ ብቻ ለነዚህ ብቻ ተብሎ የሚሰጥ፣ ይሄ ለወንዶች ብቻ፣ ይሄ ለሴቶች ብቻ፣ ይሄ ለልጆች ብቻ፣ ወይም ይሄ ለነጮች ብቻ፣ ይሄ ለጥቁሮች ብቻ ብለን እኛ ሰዎች ከፋፍለን የምንሰጠው ነገር አለ። ነገር ግን ይሄ የእግዚአብሔር ጽድቅ ወገኖቼ ተከፋፍሎ የሚሰጥ አይደለም። ለነዚህ ብቻ ለነዛ ብቻ ሳይሆን ለሚያምኑ ሁሉ ነው የሚለው። ጌታ ይባረክ። ጥቁር ቢሆን ነጭ ቢሆን ሴት ብትሆን ወንድ ቢሆን የተማረ ቢሆን ያልተማረ ቢሆን ድሃ ቢሆን ሀብታም ቢሆን ስልጣን ያለው ቢሆን ስልጣን የሌለው ቢሆን ከዚህ ቢሆን ከዛ ደገኛ ቢሆን ቆለኛ ቢሆን ወገኖቼ ለሚያምኑ ሁሉ የሆነ፣ ለሚያምኑ ሁሉ የሆነ በክርስቶስ በኢየሱስ ክርስቶስ በማመን የሚገኘው፣ በኢየሱስ ክርስቶስ በማመን በማንም በማመን አይደለም የሚለው፣ መላእክትን በማመን አይደለም የሚለው ወገኖች፣ ታላላቅ ሰዎችን በማመን አይደለም የሚለው፣ ቅዱሳንን በማመን አይደለም የሚለው። አስተውሉ። ታላላቅ እግዚአብሔር የተጠቀመባቸው የእግዚአብሔር ሰዎች ከኛ በፊት ነበሩ፣ አልፈዋል። አሁን ወደ አምላካቸው ሄደዋል። ስለ እነሱ አገልግሎት ጌታ ስሙ የተባረከ ይሁን። ነገር ግን የእግዚአብሔር ቃል ሲናገር ለሚያምኑ ሁሉ የሆነ ይሄ የእግዚአብሔር ጽድቅ እነሱን በማመን የሚገኝ ጽድቅ አይደለም። ነገር ቃሉ እንደሚናገር በኢየሱስ ክርስቶስ በማመን ነው የሚለው። ማንን በማመን? የእግዚአብሔር ልጅ ኢየሱስን በማመን የሚገኝ የእግዚአብሔር ጽድቅ። ተራራ ላይ ሳንወጣ፣ ሸለቆ ሳንወርድ፣ ወገኖች ምንም ነገር ሳናደርግ እግዚአብሔር ኢየሱስ ክርስቶስን ልጁን በማመን ብቻ ለእኔና ለእናንተ ጽድቅ ይሰጠናል። ጽድቁን ደግሞ ይሄ ጽድቅ የእግዚአብሔር ጽድቅ ነው። በቃ first ደረጃ first class የሆነ ተወዳዳሪ የሌለው የራሱ የእግዚአብሔር ጽድቅ ነው ለእኔና ለእናንተ በክርስቶስ ኢየሱስ በኩል የሚሰጥ። የጌታ ስም የተባረከ ይሁን። ይሄ የአንተን ጽድቅ አይናገርም፣ የአንቺን ጽድቅ አይናገርም፣ የኔን ጽድቅ አይናገርም፣ የሌሎችን ጽድቅ አይናገርም። የእግዚአብሔር ጽድቅ ግን ይሄ የእግዚአብሔር ጽድቅ የሚገኘው ተራራ ወጥተን ሸለቆ ወርደን ዘምረን ሰብከን አይደለም ወገኖች፣ ኢየሱስን በማመን የሚገኝ የእግዚአብሔር ጽድቅ ነው። ይሄ ሰው ግን ሲመጣ ምን ላድርግ አለ፣ በቃ ምን ልስራ? ሕግጋትን ጠብቄያለሁ፣ አሁንም ደግሞ ሌላ ሕግ ስጠኝና እነሱን ደግሞ በቃ ልፈጽማቸው ነው የሚለው። ነገር ግን ወገኖቼ ሕግጋትን ሰው ፈጽሞ የዘላለምን ሕይወት ማግኘት፣ ጽድቅ ሰርቶ በእግዚአብሔር ፊት የሚያበቃ ጽድቅ ተሞልቶ በእግዚአብሔር ፊት ሊመጣ አንድ ሰው ከቶ አይችልም።
በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ወገኖች፣ ሰው ክብር የሚያገኘው በክርስቶስ ኢየሱስ አምኖ የእግዚአብሔር ልጅ ሲሆን ያ የእግዚአብሔር ጸጋ በሱ ላይ እንደገና መልሶ የእግዚአብሔርን ክብር በሱ ላይ ያመጣለታል። ጌታ ይባረክ። ታስታውሳላችሁ፣ በዘፍጥረት ላይ ስንመለከት አባታችን አዳም እና እናታችን ሔዋን ከእግዚአብሔር ሐሳብ ሲወጡ የእግዚአብሔር ክብር ከነሱ ላይ ተለየ፣ ራቁታቸውን ሆኑ። አሁን ግን በሁለተኛው አዳም በክርስቶስ ኢየሱስ የእግዚአብሔር ክብር እንደገና ወደኛ ተመልሷል። ይሄ ግን የእግዚአብሔር ክብር ለእኔ የሚሆነው፣ ለአንተ የሚሆነው፣ ለአንቺ የሚሆነው ኢየሱስ ክርስቶስን በማመን ነው። የማንንም ስም በመጥራት አይደለም ወገኖች። የትኛውም ነቢይ፣ የትኛውም ሐዋርያ፣ የትኛውም ሰው እኔና እናንተ ይሄንን ጽድቅ፣ የእግዚአብሔርን ጽድቅ አይሰጠንም። ይሄ የእግዚአብሔር ጽድቅ ደግሞ እስከሌለን ድረስ እግዚአብሔር ፊት መቆም አይቻለንም ወገኖች፣ በፍጹም አይቻለንም። ማንም ከማንም ተወልጃለሁ ብሎ፣ ከዚህኛው ቤተክርስቲያን ነኝ፣ ከዚህኛው ቤተ እምነት ነኝ፣ ከዚህኛው denomination ነኝ በማለት እግዚአብሔር መንግስት ውስጥ መግባት አይቻልም። ከሙሉ ወንጌል ነኝ፣ ከመሰረተ ክርስቶስ ነኝ፣ ከቃለ ሕይወት ነኝ፣ ወይም ደግሞ ከኦርቶዶክስ ነኝ፣ ወይም ከካቶሊክ ነኝ ብሎ እግዚአብሔር መንግስት ውስጥ መግባት አይቻልም። ወደ እግዚአብሔር መንግስት ሰው መግባት የሚችለው መጀመሪያ የእግዚአብሔርን ጽድቅ መቀበል አለበት። ይሄ እግዚአብሔር ጽድቅ ደግሞ የሚገኘው ኢየሱስ ክርስቶስን በማመን ብቻ ነው። ሌላ ነገር በማመን አይደለም። ምክንያቱም እኔና እናንተ የራሳችን ጽድቅ የለንም፣ ኃጢአተኞች ነን። የእግዚአብሔር ቃል ይናገራል። የእግዚአብሔር ክብርም ጎሎናል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው እንዲያው በጸጋው ይጸድቃሉ። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ጌታ ስሙ የተባረከ ይሁን። ይህንን የሚገልጽልን ሐዋርያው ጳውሎስ በእግዚአብሔር መንፈስ ተመርቶ ነው። እንደገና በገላትያ ላይ ምን ይላል? ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ፣ በማን በማመን? በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን። ይህን የሚለው ማን መሰላችሁ? ሐዋርያው ጳውሎስ ነው። አስቀድሞ ክርስቲያኖችን ያሳድድ የነበረ፣ እስጢፋኖስ ሲወገር አብሮ የነበረ ሰው፣ የወጋሪዎቹን የገዳዮቹን ልብስ ሲሰበስብ የነበረ ሰው፣ እንደገና ቅዱሳንን እየጎተተ እስር ቤት የሚከት ያስጨንቅ የነበረ፣ በኢየሩሳሌም ታላቅ ስደት ካስነሱ ሰዎች መካከል የነበረው ጳውሎስ አሁን ወደ ደማስቆ ደግሞ ክርስቲያኖችን ለማሰቃየት ይሮጥ የነበረው ሰው ግን በመንገድ ላይ ጌታ ኢየሱስ ክርስቶስ ከተገናኘው በኋላ፣ ያ በዓይኑ ላይ የነበረው ቅርፊት ከተነሳለት በኋላ፣ ከጨለማ ወደ ብርሃን ወደ ክርስቶስ መንግሥት ከገባ በኋላ ይህንን ቃል ይናገራል። ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ይላል። ጌታ ስሙ የተባረከ። ይሄ እውቀት ግን እንደዚሁ አይደለም። ኢየሱስ ነው የገለጠለት። ወገኖቼ፣ ዛሬ ኢየሱስ እየገለጠልህ ነው ላንተ። ኢየሱስ እየገለጠልሽ ነው ላንቺ። ይሄ ኢየሱስን በማመን የሚገኝ ጽድቅ፣ አይ የለም፣ እኔ ገና ጾሜ ጸልዬ ገና እንደው ከሌ ጋር ሄጄ እንደዛ አድርጌ ምናምን በቃ ወገኖች፣ ያንን ሁሉ ብናደርግ፣ የምንመኘውን ሁሉ ብናደርግ አያጸድቀንም። የሚያጸድቀን ኢየሱስ ክርስቶስ ነው። አሁን ይሄ ሰው ወደ ክርስቶስ ኢየሱስ ሲመጣ የሚያውቀውን ሕግ መልሶ እንዲያብራራለት፣ መልሶ እንዲነግረው ነው የፈለገው። ክርስቶስ ኢየሱስም ከዛ ነው የተነሳው። ይህ ግን ሕግጋትን ታውቅ የለም? አዎ፣ እነሱንም አውቃቸዋለሁ ከልጅነቴ ጀምሮ አለ። በቃ ከልጅነቴ ጀምሮ እነዚህንማ አለ በቃ አድርጌያቸዋለሁ፣ ፈጽሜያቸዋለሁ። ስለዚህ በቃ እኔ ጻድቅ ሰው ነኝ ማለት ነው ለክርስቶስ ኢየሱስ። ክርስቶስ ኢየሱስም አይቶት ወደደው ይላል። ጌታ ስሙ ይባረክ። ጌታ ኢየሱስ ክርስቶስ የፍቅር አምላክ ነው። በምንም ሁኔታ እንምጣ ሁላችንንም እሱ ይወደናል። ነገር ግን ወገኖች፣ አሁን ክርስቶስ ኢየሱስ ከልጅነት ጀምሮ ሕግጋትን ፈጽመሃል አንተ፣ አባትህን አክብረሃል፣ እናትህን አክብረሃል፣ አልሰረክም፣ አልዋሽም፣ አላመነዘርክም፣ ሌላም ሌላም ክፉ በሐሰት አልመሰከርክም፣ ከአምላክህ በቀር ሌላ አላመለክም። ታዲያ አንተማ በቃ ጸድቀሃል፣ ምን ያስፈልግሃል? የእግዚአብሔር መንግሥት ለአንተ ነው፣ የእግዚአብሔር ጽድቅ ለአንተ ነው አላለውም ክርስቶስ ኢየሱስ። ለምን ብትሉ ክርስቶስ ኢየሱስ ያውቃል ሰው ሁሉ ኃጢአተኛ ነው። የእግዚአብሔርን ሕግ በመፈጸም ሰው እንደማይጸድቅ ስለሚያውቅ፣ ነገር ግን የዚህ ሰው የውስጥ ሐሳብ እንዲገለጥ ብሎ ጥያቄ አነሳ። አንድ ነገር ቀረህ አለው። አሁን የዚህ ሰው የውስጥ ማንነት እንዲገለጥ ብሎ ነው እንጂ በሕግ ስራ መጽደቅ የሚቻል ቢሆን ሰውየው እኮ የሚለው እኔ ሁሉም ፈጽሜያለሁ ነው የሚለው። ከልጅነቴ ጀምሮ ከሕፃንነቴ ጀምሮ ፈጽሜያለሁ። ታዲያ ከፈጸመና በዛ መዳን የሚገባ ከሆነ የሚቻልም ከሆነ ለምን ወደ ኢየሱስ መጥቶስ ጥያቄ አቀረበ? ነገር ግን ክርስቶስ ኢየሱስ አንድ ነገር ቀረሃል። እሱ ከላይ ያለውን በሰው ፊት የሚያስከስሰውን ነገር እንዳላደረገ ነው ሰውየው የሚናገረው። ነገር ግን የእግዚአብሔር ጽድቅ አስቀድሜ እንደተናገርኩ ሰው ከላይ ብቻ በሚፈጽመው የተወሰነ አይደለም። ውስጣችንም ሐሳባችንም መንፈሳችንም ነፍሳችንም እኔና እናንተ ካልተቀደሰ በስተቀር የተቀደሰ ካልሆነ በስተቀር ኃጢአተኞች ነን። ከዚያ በኋላ ጌታ ኢየሱስ አንድ ነገር ቀረሃል። ጌታ ኢየሱስ እውነትን የሚገልጥ አምላክ ነው። ወገኖቼ ጌታ እውነትን ይግለጥልን። በእውነት ብዙዎቻችን ራሳችንን ያልሆነ ቦታ ነው ያስቀመጥን። እግዚአብሔር ካላበራልን በስተቀር የት እንዳለን አናውቅም። ወገኖቼ ምንም ደረጃ ላይ ልንሆን እንችላለን። ስማችን ይሄም ያም ሊሆን ይችላል። ብዙ ዓመት ያገለገልን ሰዎች ልንሆን እንችላለን። ስማችን በጣም ትልቅ ሊሆን ይችላል። ስለ ስማችን አይደለም ወገኖቼ፣ እግዚአብሔር እውነቱን ካልገለጸልን ማንነታችንን አናውቀው። የእግዚአብሔር ብርሃን ወደኛ ካልመጣ መንፈስ ቅዱስ ካላበራልን በስተቀር ወገኖቼ በጣም ጻድቅ እንደሆን በራሳችን ምንም ያልጎደለን እንደሆን ነው የምናስበው። በቃ ስራችን ሁሉ ትክክል እንደሆነ፣ ሐሳባችን ሁሉ ትክክል እንደሆነ ነው የምናስበው። አሁን ግን ክርስቶስ ኢየሱስ ቀስ ብሎ አንድ ነገር ቀርቶሃል አለው ለዚህ ሰው። ያለህን ሁሉ ሽጥና ከዚያ በኋላ ለድሆች ስጥ። ከሸጥክ በኋላ ለልጆች አካፍልም አላለውም። ለእናት ስጥ፣ ለአባት ስጥ፣ ለጎረቤቶች ለምታውቃቸው ስጥና ደግሞ ትቀበላለህ አይደለም ያለው። ያለህን ሽጥና ከዚያ በኋላ ደግሞ መስቀሉን ተሸክመህ ተከተለኝ አለው። አሁን ክርስቶስ ኢየሱስ ይሄንን ጥያቄ ይሄንን ሐሳብ ሲናገር ወገኖቼ በእውነት ክርስቶስ ኢየሱስ ይሄ ሰው ያለውን ሀብት ሁሉ ሸጦ ሲመጣ የዘላለም ሕይወት ይኖረዋል በማለት አይደለም። ሰው ያለውን ሸጦ ባዶ እጁን ቢቀር ለድሆች ሰጥቶ በዛም እንኳ የዘላለም ሕይወት መውረስ አይችልም። ሰው በስራው መጽደቅ አይችልም። ግን አሁን ይሄ ሰው ይሄ ሲነገረው ማንነቱ ሊገለጥ ነው። ማንነቱ ሊገለጥ ነው እና አሁን ይህንን በሚልበት ጊዜ ይሄ ሰው ወገኖቼ አስቀድሞ በሕግ ስራ ነው ለመጽደቅ የፈለገው። አሁን ግን ማንነቱ ተገለጠ። እንዴት ነው ማንነቱ የተገለጠው? ጌታ ኢየሱስ ነው ያለው፣ ሂድ ያለህን ሁሉ ሽጥና ለድሆች ስጥ ሲለው መስቀሉን ተሸከምና ተከተል ብሎ ሲናገረው የዛን ጊዜ ያ ሰው ወገኖች በጣም አዘነ፣ ፊቱ ጠቆረ። ለምን አዘነ? ጌታ ኢየሱስ አልሰደበውም ወገኖች፣ አላዋረደውም ይሄንን ሰው። ለምንድን ነው የዚህ ሰው ፊት የጠቆረ? ለምንድን ነው ይሄ ሰው በደስታ መጥቶ በቃ የፈነደቀ መጥቶ በጌታችን በኢየሱስ ክርስቶስ ፊት ተንበርክኮ በቃ እኔ እኮ ከልጅነቴ ጀምሮ ይሄና ይሄንን አድርጌያለሁ ያለ ሰው ደግሞ የዘላለምን ሕይወት ለመውረስ የሚጠማ ሰው ስለ ምድራዊ ሕይወት አይደለም፣ ስለ ሰማያዊ ስለ እግዚአብሔር መንግስት ግድ የሚለው ሰው አሁን እውነትን ኢየሱስ ሲያበራለት የተሻለ ነገር ታገኛለህ፣ በሰማይ መዝገብ ይኖርሃል ይህንን ብታደርግ ሲለው ለምንድን ነው ያዘነው? ለምንድን ነው ፊቱ የጠቆረው? ወገኖቼ አዎ በዚህ ዓለም ላይ ሰዎች ጌታ አድርገው አምላክ አድርገው እንደ አምላክ በሕይወታቸው ላይ የሚያነግሱት አንድ ነገር አለ። እሱም ገንዘብ ነው። ጌታችን ኢየሱስ በማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ እንደዚህ ብሎ ይናገራል። ለሁለት ጌቶች መገዛት የሚቻለው ማንም የለም። ለሁለት ጌቶች መገዛት የሚችል ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። የጌታ ስም የተባረከ ይሁን። ይህ ሰው ፊቱ የጠቆረው ለምን መሰላችሁ? እያዘነ ወደ ቤቱ የሄደው ለምን መሰላችሁ? ያ በውስጥ ደብቆ ጌታ ያደረገው ነገር ስለተነካበት ነው። ጌታው ተነካ። ለዚህ ሰው አምላኬ ጌታዬ እግዚአብሔር ነው ይበል እንጂ ለካ በሕይወቱ ጌታ ገንዘብ ነው። ለካ በሕይወቱ የነገሰው ሀብቱ ነው። ስለዚህ ያ ነገር ሲነካ ወዲያውኑ ወገኖቼ፣ ያ ብዙ ሲናገር የነበረ ሰው ሌላ ቃል እንኳን አልተናገረም። ከኢየሱስ ጋር መቀጠል አልፈለገም። ትምህርቱን መስማት አልፈለገም። ወዲያውኑ ፊቱ ጠቆረ። ለምን? አምላኩ ተነካ። ጣዖት አድርጎ የሾመው ይመካበት የነበረው ሀብቱ ሲነካ በዛን ጊዜ ፊቱ ጠቆረ። ወገኖቼ አሁን የዚህ ሰው ማን ተገለጠ? ልክ እንደዚህ ሰው እኔና እናንተም ውስጣችንን የእግዚአብሔር ብርሃን መጥቶ ቦግ አድርጎ ካላሳየን ወገኖች፣ እኔና እናንተ ጻድቅ እንደኛ ሰው የለም። እግዚአብሔርን የሚፈልግ ስለ ዘላለም ሕይወት በጣም የሚጠማ እንደኛ የለም። በቃ በሰው ፊት በቃ ራሳችንን ከፍ ከፍ ለማድረግ ምንም ቅንጣት ያህል ማንከሰስ ሰዎች፣ ግን የእግዚአብሔር መንፈስ ግን ሲመጣ፣ የእግዚአብሔር የእውነት ቃል ግን ሲመጣ ወገኖቼ በማንም ፊት ራሳችን እንኳን አይደለም በኢየሱስ ፊት፣ በታላቁ አምላክ ፊት፣ ሁሉም በሚያውቀው በሱ ፊት ቀርቶ በማንም ታናሽ እንኳ በሆኑ ሰዎች ፊት ራሳችንን በትህትና ነው የምናስቀምጠው። አሁን ይሄ ሰው በራለት፣ ግን ችግሩ ብርሃኑን አልተቀበለም። የእውነትን ቃል አልተቀበለም። ጌታ ኢየሱስ ሄዶ ፈረሶቹን፣ በቅሎዎቹን፣ አህዮቹን ወይም ያለውን ሀብት ሁሉ ሸጦ ለድሆች እንዲበትን አይደለም ሐሳቡ። እውነቱን ለመናገር ትልቁ ሐሳቡ የክርስቶስ ኢየሱስ ትምህርቱ እዚህ ቦታ ላይ አንተ ያነገስከው ነገር አለ። እውነት የዘላለም ሕይወት የምትፈልግ ከሆነ፣ ከእግዚአብሔር ጋር መኖር የምትፈልግ ከሆነ ሌላ አምላክ አያስፈልግም። ሁለት አማልክቶችን እያመለክ ማለት እግዚአብሔር አማልክት አይደለም፣ አምላክ ነው። ሁለት አምላክ በሕይወት አስቀምጠ አንተ የዘላለም ሕይወት ትጠማለሁ ልትል አትችልም። መጀመሪያ አስቀድመ ይሄንን መጣል አለብህ ነው የሚለው። ወገኖች እኔና እናንተስ በሕይወታችን ያስቀመጥነው ጣዖት ምን ይሆን? ይሄ ሰውስ ችግሩ ገንዘብ ነው። ገንዘብ ነው። ለዚህ ሰው ችግሩ እግዚአብሔርን አንደኛ ለማድረግ፣ እግዚአብሔርን ለመውደድ፣ እግዚአብሔርን ለመታመን ትልቁ እንቅፋቱ ለዚህ ሰው ገንዘብ ነው። ወገኖቼ የእግዚአብሔር ቃል ለእኔና ለእናንተ ገንዘብን መውደድ የክፋት ሁሉ ስር ነው ይላል። ገንዘብን መውደድ ግን ከገንዘብ ባሻገር አንዳንዶቻችን ገንዘብ ላይኖረን ይችላል። ይህንን ስንነጋገር ወይም የእግዚአብሔር ቃል አሁን ሲናገር ምን ገንዘብ አለኝ? በኪሴ ገንዘብ የለም፣ በባንክ ገንዘብ የለኝም፣ ስለዚህ ስለ ገንዘብ እኔ ምንም ችግር የለብኝም ልንል እንችላለን። ይሄ ሰው ልክ ነው፣ ገንዘብ ነው ችግሩ። ግን ገንዘብ አይኑረን እንጂ ግን አምላክ አድርገን ያስቀመጥነው የእግዚአብሔርን ቦታ የወሰደ ነገር በሕይወታችን ሊኖር ይችላል። አንደኛ ያደረግነው ነገር ሳንተው፣ ሳንጥል፣ ሳንሸጥ አምላካችን እግዚአብሔርን አምላክ አድርገን ልንከተል አንችልም። ስለዚህ የዘላለም ሕይወትን ለመውረስ እኔና እናንተ መጀመሪያ ልናምነው ልንወደው የሚያስፈልገው እግዚአብሔር ነው። ይሄ ሰው ግን ፊቱ ጠቁሮ ገንዘቡን ወዶ ወደ ገንዘቡ ተመለሰ። ኢየሱስን ትቶ እግዚአብሔርን ትቶ ወደ ሀብቱ ተመለሰ። እኔና እናንተ ስንት ጊዜ ነው እግዚአብሔርን ትተን ወደ ራሳችን ሐሳብ የተመለስነው? እግዚአብሔር ምሕረት ያድርግልን ወገኖች። በእውነት መንፈስ ቅዱስ ሲናገረን በዚህ ሰዓት ተው እያለን፣ ተው ተይው እያለን፣ እኔና እናንተ ግን ያነገስነው ነገር ወገኖች አንድ ቀን ያጠፋናል። አንድ ጊዜ አንዲት ምን አለችኝ፣ ስለ እጮኛዋ ነው የምትነግረኝ። በቃ ከልጅነታችን ጀምሮ አብረን የኖርንን፣ ወደዋለሁ፣ ይወደኛል፣ በቃ መጋባት እንፈልጋለን። በቃ ከተዋደዳችሁ ታዲያ ምነው ችግሩ አልኳት። እሷ በጌታ ያለች እህት ነች። ጌታን እወዳለሁ አገለግላለሁ የምትል እህት ነች። እና ከዚያ በኋላ እሱ እንኳን በጌታ አይደለም አለች። እንዴት ነው አንቺ ኢየሱስ ጌታ ነው ትያለሽ፣ አንቺ የእግዚአብሔር ልጅ ነኝ ትያለሽ። አዎ ደግሞ የእግዚአብሔር ልጅ ነች እስከማውቀው ድረስ። ታዲያ እንዴት ይሆናል እሱ ኢየሱስን ጌታ ሳያደርግ እግዚአብሔርን ጌታ ሳያደርግ ከእግዚአብሔር ሕይወት ውጭ የሆነ ሰው እንዴት ወደሽ ትኖሪያለሽ? እንዴት ወደ ትዳር ትሄጃለሽ ብዬ ጠየኳት። እኔ በቃ ፓስተር አለች፣ ይህን ሰው በጣም ነው የምወደው፣ እንደው ሌላው ቀርቶ ሲኦልም ቢሆን አብሬው እገባለሁ አለች። ወገኖቼ እኔ አላውቅም፣ ሰው ይህንን ብሎ ሲናገር መጀመሪያ የኢየሱስ ነገር ገብቶታል፣ የእግዚአብሔር ነገር ገብቶታል። ሲኦልም ቢሆን እኔ እስቲ ኢየሱስ ነው የሚበልጠው ወይስ ሰው ነው የሚበልጠው? እኔ እጮኛሞች መዋደዳቸው ኃጢአት አይደለም፣ በእጮኛዋን ማፍቀሯ ኃጢአት አይደለም። ግን እንደ እግዚአብሔር ሰው ግን ትክክል የሆነና ትክክል ያልሆነ አለ። ከእግዚአብሔር የምናስበልጠው ነገር ሁሉ ለእኛ ጣዖታችን ነው። ያ ደግሞ እኔና እናንተን ከእግዚአብሔር ሕይወትና ሐሳብ ወገኖቼ ያስቀረናል። ይሄ ሰው እኮ ወገኖቼ ትልቅ የሞራል ሰው፣ ትህትና የተሞላ ሰው፣ ማንም የማይከሰው ሰው ነው። ግን አሁን ግን ተገለጠ ማንነቱ። ለካ ገንዘብ አምላኪ ነው። ለካ ከእግዚአብሔር ይልቅ ሀብት ወዳጅ ነው። ትቶት የሚሄደው ወገኖቼ ለ60 ለ70 ዓመት ኖሮ ነገር ግን እዚሁ በቃ ትቶት ለሚሄደው ሀብት እግዚአብሔር ይቅርብኝ፣ የዘላለም ሕይወት ይቅርብኝ ብሎ ሀብቱን ፍለጋ ተመለሰ። ወገኖቼ ዛሬ እኔና እናንተ ወደ ኋላ የሚመልሰን ነገር ምን ይሆን? እግዚአብሔር ይርዳን። አዎ የእግዚአብሔር ቃል ሲናገር ገንዘብን መውደድ የክፋት ሁሉ ስር ነው ይላል። የክፋት ሁሉ የብዙ ብዙ ክፋቶች አሉ። የነዛ ሁሉ ስር ነው። አንደኛ ጢሞቴዎስ 6:10 ላይ ለምን መሰላችሁ? ገንዘብ በቃኝ እንዳንል ማለት እንዳንረካ ያደርገናል። ብዙ ጊዜ ገንዘብ የሌለን ሰዎች እኔ እኮ እንደው በቃ እንደው አሁን በቃ አንድ 10,000 ብር ቢኖረኝ፣ እንደው በቃ አንድ 20,000 ብር ቢኖረኝ በቃ ከዚያ በኋላ አቤት በቃ ምናምን ብለን በቃ ያ የሌለን ነገር እንመኛለን። የሚገርማችሁ ነገር ግን 20,000 ብር ቀርቶ 40,000 ብር ብናገኝ፣ ከዛ ደግሞ 40,000 ብር ቀርቶ 400,000 ብር ብናገኝ፣ 400,000 ብር ቀርቶ 400 ሚሊዮን ብር ብናገኝ እኔና እናንተ በቃኝ ማለት አንችልም። ሰው በቃኝ ማለት የሚችል ቢሆን ኖሮ ሚሊዮነሮቹ ቢሊዮነሮቹ ይበቃቸው ነበር።
አመልከዋለሁ ብቻውን አምላክ ነው፣ አምላክ ነው። አመልከዋለሁ የማይጠፋው የዘመናት ንጉሥ ኢየሱስ ነው። አመልከዋለሁ የወደደኝ በደሙ ያጠበኝ አንድዬ ነው።
እስካሁን ድረስ ፕሮግራማችንን ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ በዘላለም በረከቱና ጸጋው ከእናንተ ጋር ይሁን።
አመልከዋለሁ በማንም የማለውጠው ውድ ወዳጄ
የሰማችሁት የሕይወት ቃል በሕይወታችሁ መታነጽንና በረከትን ያምጣላችሁ። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ ስም አሜን።
አመልከዋለሁ ጌታዬም አምላኬም እሱን አመልከዋለሁ ስለኔ ነፍሱን የሰጠ